ጋን በጠጠር ይደገፋል እንደሚሉት አበው፣ ትኩረት ለሴቶችና ለህጻናት ማህበር ላለፉት 18 ዓመታት በኢፌድሪ የሲቪል ማህበረሰብ ድርጅቶች ባለስልጣን ህጋዊ ሰውነት ተሰጥቶት በአዲስ አበባ፣ በኦሮሚያ ክልል፣ በወለጋ፣ በቦንጋ፣ በሐዋሳና በሌሎች የሀገሪቱ ክፍሎች መዳረሻውን በማድረግ ወላጆቻቸውን ያጡና ለችግር የተጋለጡ ህጻናትን፣ በዝቅተኛ የኑሮ ደረጃ ላይ የሚገኙ ሴቶችንና ልዩ ፍላጎት ላላቸው ህጻናት እንዲሁም እናቶቻቸውን ጨምሮ በመደገፍና በመንከባከብ፣ በተጨማሪም የኤችአይቪ ኤድስን ስርጭት ለመቀነስ የተለያዩ የልማት ዝግጅቶችን በማዘጋጀት በአጠቃላይ ወደ 12,000 የሚደርሱ የማህበረሰብ አካላትን ሲደግፍና ሲያገለግል ቆይቷል።
የምንሰጣቸው service ኦች ሁለት ናቸው። InReach እና outreach ነው። የ InReach ፕሮግራሙ ተጥለው የተገኙ ተደራራቢ የጤና ችግር ያለባቸው ልጆች ማዕከል ነው። በአገራችን የመጀመሪያ ሊያሰኝ በሚችል በጣም ጥራቱን የጠበቀ የተለያዩ service ኦችን holistic በሆነ መልኩ service provide የምናደርግበት ነው። ለዚህም እግዚአብሔርን እናመሰግናለን፣ የሰጡንንም ሰዎች እናመሰግናለን። እዛ ውስጥ የምግብ፣ የአልባሳት፣ የትምህርት፣ የ medical፣ የ psychosocial support አገልግሎት እንሰጣለን። ተጠቃሚዎቹ ወደ 16 ይሆናሉ። የ outreach ፕሮግራማችን ደግሞ የ sponsorship፣ የ IGA ፕሮግራሞች አሉን። የ daycare እና የ feeding center ፕሮግራሞች አሉን። በዛ ውስጥ የሚጠቀሙት 164 ልጆችና 164 እናቶች ናቸው። በጥቅሉ ወደ 344 የሚሆኑ ተጠቃሚዎችን ነው ትኩረት ይዞ ያለው። Multi disable ከሆኑ ልጆች ጋር መስራት ደግሞ ምን ያህል ከባድ አስቸጋሪ እንደሆነ ታውቃላችሁ። አንደኛ የግንዛቤ እጥረት አለ። ሁለተኛ የ financial እጥረቶች አሉ። ለምን ቢባል quality ያለውን service ለመስጠት በጣም ብዙ cost ያላቸው፣ specially መድኃኒታቸው፣ specially diaper ከምግብ በላይ ሆኖብናል አሁን የሁለቱ ወጪዎችና እነኝን ነገር አሟልቶ ልጆቹን በፍቅር በጤና ጠብቆ 10 ጊዜ ሆስፒታል ከመሄድ እንዲድኑ ለማድረግ ይሄንን የመሰለውን service ለመስጠት አቅም ያስፈልጋል። አንዱ የሰው ኃይል ነው። የተማረ የሰው ኃይል ያስፈልጋል። ልብ ያለው የሰው ኃይል ያስፈልጋል። ሁለተኛው ነገር ደግሞ ገንዘብ ያስፈልጋል። አሁን ባያችሁት ልክ እዚህ ጋር ለማድረስ ማለት ነው። እና ይሄንን በማድረግ እነኚህን ሁለት service ኦች የምንሰጣቸው ናቸው እዚህ ግቢ ውስጥ ማለት ነው።
ድጋፉን ሙሉ በሙሉ ልዩ ፍላጎት ያላቸው ህጻናት ላይ በማድረግ የተለያዩ የእደ ጥበብ ሙያን በማስተማር የተሻለ የገቢ ምንጭ እንዲኖራቸውና ስራ ፈጣሪ እንዲሆኑ የበኩሉን ኃላፊነት እየተወጣ ይገኛል።
እዚህ በጀመርነው ስራ አሁን እኔ በተለያየ ስራ ላይ በካፌ ስራዎች፣ በቃጫ ስራዎች፣ በፈትል ስራዎች፣ በእጅ ስራ ሁሉ በተለያየ ስራ በቃ ብዙ ሰው ነው አሁን እዚህ ጋር አገልግሎት እያገኘና ኑሮውን እያሸነፈ ያለው። እኔ አሁን 7,000 ብር አግኝቻለሁ ባለፈው እና ብዙም አልሰራውም። መለማመድ አለ። ተለማምደን የተበላሸ ዕቃ ብዙ ሲኖር ብዙ ዕቃ አበላሽተን ነው የለመድነው። ያ ሲሆን ወጪ በዛብኝ ለምን አበላሻችሁ ብላ እንዳታውቁ፣ በርቱ። ይሄ የምትለምዱት ሙያ የትም ቦታ ብትሄዱ ለራሳችሁ ተከትሏችሁ የሚሄድ ሙያ ነው። ለጊዜው እኔ ጋር ትሰራላችሁ፣ ግን የሙያ ስራ ስለሰጠች ብቻ በጣም ተደስቻለሁ። የትም ቦታ ሄጄ የምሰራበት ድርጅት እንኳ ብወጣ የትም ቦታ የሚያገለግለኝ ለእኔ የሚሆን ለልጆች የዳቦ መግዣ የሚሆን የሙያ ስራ ነው የሰጠች።
ቦርሳ ያመርታሉ። እዚህ የምታዩት ምንጣፍ የነሱ ነው። ካፌ ውስጥ ስትገቡ decorate የተደረገበት የነሱ ነው። ሁለት እጃቸው ታስረው ነው እነኚህ ሴቶች የሚሰሩት። አንድ ባል የለም የሚያግዛቸው፣ income የሚያመጣ የለም። ያችው እናት ልጇን ትንከባከባለች። ልጅ የመመገብ፣ የማስተማር፣ የቤት ኪራይ የመከፈል፣ ብዙ ነገሮች ቀለብ የመቻል ኃላፊነት አለባት። ነገር ግን ልጆቻቸውን በ daycare አስቀምጠው እኛ የስራ እድል ፈጥረንላቸው በደስታ ነፃ ወጥተው ደሞዛቸው ሁሉ ትልቅ ሆኖ እየሰሩ ነው ያሉት። ለምሳሌ ያህል በ2 ወር ውስጥ ነው አሰልጥነን ይሄንን ማምረት የጀመሩት። አንዲት እናት በወር 16,000 ብር የማግኘት እድል አግኝታለች። ይሄ ደግሞ based on their performance ነው የሚሆነው። እነሱ እንዳመረቱት እንደሰሩት ነው የሚሆነው። የመጨረሻ ትንሽ ያመረተችው እናት 6,000 ብር ነው ያገኘችው። ከዜሮ ተነስቶ ይሄንን ያህል ለውጥ ከመጣ በጣም ጥሩ ነገር ነው። እሱ ብቻ አይደለም። ከ Cooperative Bank ጋር በመሆን ለ164ቱ የቁጠባ ሂሳብ ከፍተንላቸው እየቆጠቡ ነጋቸውን ብሩህ እንዲያደርጉ ከወዲሁ እየረዳንን ያለ ነው።
ትኩረት ለሴቶችና ለህፃናት ማህበር የአኬሺያ መንደርን ገንብቶ እንደ daycare፣ ካፌ፣ God House፣ ትምህርት ቤት፣ የተሰጡ ልቦች ማዕከልንና ሆስፒታልን ጨምሮ ወደ 7 የሚሆኑ ትላልቅ የስራ ንድፎችን በማዘጋጀት ስራውን እየሰራ ይገኛል። ከተጠቀሱት መካከልም የተሰጡ ልቦች ማዕከል የተሰኘው G+6 ህንፃን መሰረት ገንብቶ ያጠናቀቀ ሲሆን የጋድ ሃውስንና የአኬሺያ ካፌ ግንባታን በአጭር ጊዜ ውስጥ በማጠናቀቅ ለአገልግሎት ክፍት ማድረግ ችሏል።
የተጠናቀቁት የ God's House እና የአኬዥያ ካፌ ነው። እዚህ ጋር ደግሞ ground plus 6 basement ኡ የተጠናቀቀው የተሰጡ ልቦች ማዕከል Gifted Hearted Center ን እንደ እግዚአብሔር ፍቃድ በአጭር ጊዜ አጠናቀን ሰዎች እንዲገለገሉበት የምናደርገው ይሆናል። ለዚህም ደግሞ 70,000 ኢትዮጵያውያን በ850 ብር አንድ ቲሸርት በመግዛት የውጭ ድጋፍ ሳያስፈልገን 164 እናቶችንና ልጆችን ወደ 348 የሚሆኑ ሰዎችን ተጠቃሚ ማድረግ ስለምንችል በዚሁ በንግግሬ መሃል ይሄንን የሚያዳምጡ አገር ውስጥ ከሀገር ውጭ ያላችሁ ኢትዮጵያውያን በሙሉ በ850 ብር አንድ ቲሸርት በመግዛት የሚቀጥለው ምርቃታችን እንደዚሁ የምንሰበሰብበት እግዚአብሔር ፈቃዱ ሆኖ እድሜ ጤና ከሰጠን ያደርገዋል። እግዚአብሔር ታማኝ ነው።
ትኩረት ለሴቶችና ለህፃናት ማህበር በዘላቂነት ማህበረሰቡን እንዲያገለግል የሚያስችለውንና እርዳታን ከመጠየቅ ተላቆ ራሱን በራሱ ለማስተዳደር የሚረዳውን እንዲሁም በስሩ ለሚያስጠልላቸው 100 ለሚሆኑ ልዩ ፍላጎት ላላቸው ህጻናትና የህጻናቱ ወላጆች የስራ እድል የሚፈጥረውን አኬሺያ ካፌ ያስመረቀው በትላንትናው ዕለት ሲሆን ጥሪ የተደረገላቸው የመንግስት አካላትና ድጋፍ አድራጊ ድርጅቶችም በቦታው ተገኝተዋል። በአኬዥያ ወይም ግራር መንደር ውስጥ የተገነባው ይህ G+1 የሆነው አኬዥያ ካፌ ትኩረት ያልተሰጣቸው ህጻናትንና ወላጆችን በእጅጉ የሚያሳትፍ እንደመሆኑ ላሉባቸው ተደራራቢ የጤና ችግሮች መፍትሄ የሚሆን፣ ከማህበረሰቡም ሆነ ባሉባቸው ችግሮች የሚደርስባቸው የመገለል የማህበራዊና የስነ ልቦና ችግሮችን የሚቀንስ፣ በልጆቻቸው ችግር ምክንያት ከቤት ክራይ እንግልትና ከምግብ፣ ከንጽህና፣ ከአልባስ በአጠቃላይ በኑሮ ደረጃቸው ከሚደርስባቸው ተግዳሮቶች በመታደግ ኑሯቸውን እንዲያሻሽሉ የሚያደርግ መሆኑ በመድረኩ ላይ ተገልጿል። ይህ በአይነቱ ለየት ያለው አኬዥያ ካፌ ለልደት፣ ለሰርግና ለስብሰባ የሚሆኑ አገልግሎቶችን የሚሰጥ ሲሆን ወደፊት ከጎኑ እናቶችን ተጠቃሚ የሚያደርገውን ፍልቅቅ ባልትናና ዳቦ ቤት በመክፈት ለማህበረሰቡ ተደራሽም ያደርጋል ተብሏል። በዕለቱ
ወደፊት የራሳቸው የሆነ cooperative ባንክ ይኖራቸዋል። ካሁኑ ስም አውጥተናል። እሱም ፍልቅቅ የ cooperative ባንክ ይኖራቸዋል። እዚህ ጋር ያለው ዳቦ ቤትና ማምረቻቸው የፍልቅቅ የባልትና ውጤትና የእጅ ስራ ሱቅ ይኖራል። ይህንንም በመግዛት ይህንን የሚያይ የሚሰማ እዚህም የተሳተፋችሁ የእናቶችንና የልጆችን ሕይወት መቀየር ነው የኛ ዓላማና የዚህ በጎ ተግባር አጋር እንድትሆኑ ቀኝ እጅ እንድትሆኑ በዚሁ አጋጣሚ ጥሪዬን አቀርባለሁ። ይህንን የመሰለውን አገልግሎት በ outreach እንሰጣለን። ካፌያችን daycare ኡን ይመግባል፣ ለእናቶች የስራ እድል ይፈጥራል፣ IGO ውን ይደግፋል። እንደገናም ደግሞ ትኩረት የጀመረውን ራዕይ sustain ባረገ መልኩ ቀጣይነት ባለው መልኩ እየቀጠልን ሌሎችንም ሰዎች እየጨመርን እንድንሄድ ይረዳናል ማለት ነው።
ይህ ካፌ እውን እንዲሆን ላገዙ ድርጅቶችና ግለሰቦች እንዲሁም በጎ ፈቃደኛ ለሆኑ የጤና ባለሙያዎች የምስጋና ሰርተፍኬት ተበርክቶላቸዋል።